ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የፌስቡክ ጓደኞቼ? የእግዚአብሔር ሰላም በያላችሁበት ስፍራ ይድረሳችሁ። ለማታውቁኝ ይህንን መልእክት በተለያየ አይነት አጋጣሚ ከጓደኞቻችሁ ከዩቲዩብ ላይ share ተደርጎ ለምታዩት ሰዎች፣ ለማታውቁኝ ሰዎች ሳሙኤል እባላለሁኝ። ዩቲዩብ ላይ ፌስቡክ ላይ ገብታችሁ ሳሚ ሙሉጌታ ብላችሁ ብትፈልጉኝ ታገኙኛላችሁ። እግዚአብሔር የሰጠኝን ነገር በትህትና ለሰዎች የማደርስ ወንድማችሁ ነኝ። ወንድም ሳሚ እባላለሁኝ። እግዚአብሔር አምላክ ይባርካችሁ። ዛሬ ስለ እምነት ታላቅነት ነው ከእናንተ ጋር ልነጋገር የመጣሁት። የምትገቡ ሰዎችን ሰላምታ ከማቅረብ መጀመር ፈልጋለሁኝ። መሲ ትታይኛለሽ፣ ኤታ ሴንት ይታየኛል፣ ዊቢ ኤታ ሻሎም ሻሎም፣ መሲ ሰላም ሰላም ለእናንተ ይሁን። እግዚአብሔር አምላክ ይባርካችሁ። በጣም የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ ስለ እምነት ታላቅነት ከእናንተ ጋር እነጋገራለሁኝ። ፀሐይ፣ ኤርጋኖ፣ ሚራቲ፣ እሙዬ፣ ፋኖስ፣ እልፍነሽ፣ ኢየሩሳሌም፣ መኮንን በሩ፣ እግዚአብሔር አምላክ ይባርካችሁ። መስከረም፣ ውቤ፣ ጌታ ኢየሱስ ይባርካችሁ። በጣም የተወደዳችሁ የእግዚአብሔር ቤተሰቦች ከእናንተ ጋር የእግዚአብሔርን ቃል ለመከፋፈል መጥቻለሁኝ። ያለኝን የተረዳሁትን ነገር በትህትና ለእናንተ ለማቅረብ እወዳለሁ። ያልገቡ ሰዎች ካሉ ገብተው የእግዚአብሔርን ቃል አብረን እንድንካፈል ይሁን። እንደተለመደው እንግዲህ ቃሉን ከመጀመሪያ በፊት እኔ ሰላምታ ለእናንተ እያቀረብኩኝ ሰዎችን ብታስገቡ እና አብረን የእግዚአብሔርን ቃል ብንከፋፈል ጥሩ ነው። እግዚአብሔር አምላክ ይባርካችሁ። ዛሬ ስለ እምነት ታላቅነት ነው ከእናንተ ጋር ለመከፋፈል ያሰብኩት። በልቤ ላይ ያለው እሱ ነው እና ስለ እምነት ታላቅነት እንነጋገራለን። እግዚአብሔር አምላክ ይባርካችሁ። እምነት ታላቅ ነገር ነው። አያችሁ፣ ክርስቶስ ኢየሱስን የተቀበልንበት የእግዚአብሔር ልጆች የሆንበት ይሄ እምነት የሚባለው ትልቅነቱ ካልገባን አሳንሰን የመተርጎም ነገር ሊኖር ስለሚችል ትልቅ ነው ስንል ምን ያህል ትልቅ ነው? አያችሁ፣ የእምነት ትልቅነት ሊገባን ይገባል። ኢየሱስ ጌታ ነው። ስለዚህ የእምነት ትልቅነትን ከእናንተ ጋር ለመከፋፈል በዚህ ስፍራ አለሁኝ። መጽሐፍ ቅዱሳችን ወደ ዕብራውያን ሰዎች ምዕራፍ 11 ሁላችንም የምናውቀውን ክፍል አውጥቼ ያንን ነገር ከእናንተ ጋር እከፋፈላለሁ። ከቁጥር 1 ጀምሬ ማንበብ እፈልጋለሁ። ረዘም ያለ ክፍል ስለሆነ አነብላችኋለሁ። ኢየሱስ ጌታ ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና፣ ዓለሞች የተመሰከረላቸው በዚህ ነውና። Okay፣ ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ሆኖም ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንዲሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው ነገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ ካለፈ እድሜዋ እንኳ ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። ኢየሱስ ጌታ ነው። ስለዚህ ደግሞ በብዛታቸው እንደ ሰማይ ከዋክብት እንደማይቆጠርም በባህርም ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። ምን አሉ? ይህንን ብቻ ደግሜ ላንብብላችሁ። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነው ነገር እንዲፈልጉ ያመለክታሉና ያን የመጡበትን አገር አስበው ቢሆን ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላክ ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራላል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔርም ከሙታን እንኳ ሊያስነሳው እንዲቻለው አስቧልና ከዚያም ደግሞ በምሳሌ አገኘው። ይስሐቅ ሊመጣ ስላለው ነገር ያዕቆብን ኤሳውን በእምነት ባረካቸው። ያዕቆብም ሲሞት በእምነት ዮሴፍን ልጆች እያንዳንዳቸው ባረካቸው። በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሡንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና። የንጉሡን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበረ። የማይታየውን እንደሚያየው አድርጎ ጸንቷልና። ሃሌሉያ። በአጥፊው የበኩሮች ልጆች እንዳይነካ ፋሲካንና ደምን መርጨት በእምነት አደረገ። በደረቅ ምድር እንደሚያልፍ በኤርትራ ባህር በእምነት ተሻገሩ። የግብፅ ልጆች ግን ሲሞክሩ ተዋጡ። የኢያሪኮ ቅጥር 7 ቀን ከዞሩት በኋላ በእምነት ወደቀ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም። እንግዲህ ምን እንላለን? ስለ ጌዲዮንና ስለ ባርቅ፣ ስለ ሳምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግስትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውም የተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ የእሳትንም ኃይል አጠፉ። ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድን ጭፍሮች አባረሩ። ሴቶች ሙታናቸውን በእምነት ተቀበሉ። በጣም ደስ የሚል ቃል ነው። ይህንን ቃል ስታነቡ inspired ትሆናላችሁ። ኢየሱስ ጌታ ነው። መንፈሳችሁ ይነቃቃል። አያችሁ፣ ይህንን ነገር ደስ ይላል። በእምነት ድል ነሱ፣ መንግስታትን አሸነፉ፣ የእሳትን ኃይል አጠፉ፣ ከሰይፍ አመለጡ፣ ከድካማቸው በረቱ የሚለው ቃል እጅግ በጣም ነፍስን የሚያበረታ መንፈስን የሚደግፍ ቃል ነው። ወገኖቼ ይህንን ቃል እያነበብኩኝ አንድ ነገር ተረዳሁኝ። ቁጥር 4 ላይ ቅድም ሳነብላችሁ አቤል በእምነት ለእግዚአብሔር መስዋዕትን አቀረበ፣ ከሞተ በኋላ በመስዋዕቱ እስከ ዛሬ ድረስ ይኖራል ብሎ ተናገረ። አቤልን ግን ስትመለከቱት መስዋዕትን ካቀረበ በኋላ በምድር ላይ ዛሬ ብዙዎቻችን እንደምንጓጓለት የመኖር እድልን አላገኝም። በወንድሙ ተገድሎ ሲሞት እንመለከታለን። ወገኖቼ አንድ ነገር ልንገራችሁ። እምነት ማለት ከሚታየው ዓለም ያለፈ፣ አሁን እኛ ከምንጓጓለት፣ ልንወርሰው፣ ልንይዘው ከምንፈልገው ነገር ያለፈ እግዚአብሔርን የምንነካካበት፣ ከሞት ባሻገር ከእግዚአብሔር ጋር ለዘላለም የምንኖርበት፣ ስጋችን በምድር ላይ መኖር ካቆመ በኋላ እንኳ በእግዚአብሔር ልክ እንደ ሄኖክ ልክ እንደ አቤል የሚመሰከርልንን ምስክርነት የምንቀበልበት ብርቱና ታላቅ ነገር ነው። ኢየሱስ ጌታ ነው። ስለዚህ ወገኖች እምነት ማለት በምድር ላይ የምናደርገውን ነገር ለማድረግ ወይንም ደግሞ ከእግዚአብሔር የምንፈልገውን ነገር ብቻ ለመቀበል የሚጠቅም ያነሰ ነገር ሳይሆን ከዛ ያለፈ እውነት ነው። በምድር ላይ የምንፈልገውን ነገር በሙሉ በምን እንቀበላለን? በእምነት እንቀበላለን። ጸሐፊው ሲናገር ምን አለ? አንድ ነገርን እናስተውላለን። የሚታየው ነገር በሙሉ ከማይታየው ነው። በመንፈሳዊ ዓለም ያልተደረገ፣ በመንፈሳዊ ዓለም ያልተሰራ ነገር ወደ reality የሚመጣ ምንም ነገር የለም። ይሄ ሲገባ ነው በእግዚአብሔር ፊት ቀርበን እግዚአብሔር ሆይ ሐሳብህን ፈቃድህን በእኛ በአንተ ዘንድ የተደረገው በሰማይ የተፈቀደው ነገር ለኛ ይሁንልን ብለን መጠየቅና ከእግዚአብሔር ጋር ተገናኝተን የእግዚአብሔርን ፈቃድ ተቀብለን ወደ ምድር ማውረድ የምንችለው። ኢየሱስ ጌታ ነው። እነዚህ ታላላቅ ሰዎች በብዙ የተመሰከረላቸው ሰዎች ሕይወታቸውን ስትመለከቱ ዋና ግባቸው መብላት አልነበረም። ዋና ግባቸው መጠጣት አልነበረም። ነገር ግን እግዚአብሔር እንደወደደና እንደፈቀደ መጠን በምድር ላይ ሲያከብራቸው፣ ነገስታት በእነሱ ሲሸነፍ፣ ከሰይፍ ሲያመልጡ፣ ከድካማቸው ሲበረቱ እንመለከታለን። ወገኖች ዛሬ ዛሬ እምነት መብያ ብቻ የሆነ የሚመስላቸው ሰዎች አሉ። እኔ ግን ይኸውላችሁ የእምነት ታላቅነት ብዬ እንደሰጠሁት ርዕስ መጠን ይሄ እምነት በምድር ላይ ለምንሆነው ነገር ብቻ የሚሆን ሳይሆን ከሞቱ በኋላ እንደነ አቤል አያችሁ፣ ደስ ይላል። አቤል መስዋዕቱን እግዚአብሔር ተቀበለለት ሲል ጊዜ በቃየል ሲገደል ማየት በጣም ያሳዝናል። ግን እውነቱ ያ ነው። አያችሁ፣ እምነትን ስንይዘው አሁን እኛ ከምንፈልገው ነገር ያለፈ እንደሆነ ልንረዳ ይገባል። እምነት የሚያስፈልግ ነገር ነው ለክርስቲያን። ለዚህ ነው ቁጥር 6 ላይ ሲናገር ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋን ይሰጥ ዘንድ ያምን ዘንድ ይገባዋል ብሎ ይናገራል። እግዚአብሔር ካለ፣ እግዚአብሔርን የምናምን ከሆነ ወደ እግዚአብሔር ፊት ስንቀርብ ለሚፈልጉት ሁሉ ዋጋን ይሰጥ ዘንድ ያምን ዘንድ ምን ይለዋል? ይገባዋል። ኢየሱስ ጌታ ነው። ስለዚህ እኛ እንደምናስበው፣ ብዙዎቻችን እንደምናስበው እምነት መብያ ብቻ አይደለም። እምነት መጠጫ ብቻ አይደለም። እምነት መልበሻ ብቻ አይደለም። እምነት ከሞት ባሻገር እንኳን አብሮን የሚሻገር reward ን የሚያስገኝልን፣ ሽልማትን የሚያሰጠን ነገር ነው። ስለዚህ በእግዚአብሔር ፊት ያለንን እምነት እንድናበረታ ይህንን ነገር ማወቅ አለብን። ምን እንወቅ? ብዙ ሰዎች እስከዚህ ድረስ አካፍለውናል። አሁን እስካነበብኩላችሁ ክፍል ድረስ አካፍለውናል። በአንበሶች ጉድጓድ ተጥለው የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ አመለጡ፣ ከድካማቸው በረቱ የሚባለውን ነገር ተካፍለናል። በጣም ደስ ይላል። ኢየሱስ ጌታ ነው። ዳንኤልን ስታስቡ እምነታችሁ ይጨምራል። ነገር ግን እኔ ጨምርላችኋለሁ። መጽሐፉ የሚናገረውን ሐሳብ ሌሎች ሰዎች በተለያየ አይነት ነገር እየተረዱት ስላለ እኔ ነግራችኋለሁ። እምነት ማለት በእሳት ውስጥ ተጥሎ አለመቃጠል ብቻ ሳይሆን ከዛ ቀጥሎ ያለውን ክፍል ላንብብላችሁ። ኢየሱስ ለዘላለም ጌታ ነው። ቁጥር 35 ላይ ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ፣ ሃሌሉያ፣ ምን የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። እስኪ አሜን ይባላል። ለዚህ እስከ ምን ድረስ? እስከ ሞት ድረስ። ማንም ሰው ነፍሱን ለሞት አሳልፎ ሊሰጥ አይችልም። እግዚአብሔርን በእውነት ያላመነ ሰው ካልሆነ በስተቀረ ከሞት በኋላ ሕይወት አለ፣ ከሞት በኋላ ክብር አለ፣ ከሞት በኋላ ሽልማት አለ ብሎ ያላመነ ሰው፣ ያመነ ሰው ካልሆነ በስተቀረ ወገኖች ራሱን ለእሳት መቃጠል፣ ራሱን ለሞት፣ ራሱን ለድብደባ የሚሰጥ አንድም አካል የለም። አያችሁ፣ እምነታችን ታላቅ ሲሆን እንደ ጳውሎስ ከእግዚአብሔር ፍቅር ከክርስቶስ ፍቅር ማን ይለየኛል? መከራ ነው፣ ስደት ነው፣ እርዛት ነው፣ ሰይፍ ነው፣ ምንድን ነው የሚለየኝ ብሎ እንደተናገረ ዛሬ በዚህ ቃል እምነታችንን አበርትተን እንወጣለን። እምነትን መብያ ብቻ አድርገን አንወስደው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ሃሌሉያ። ስለዚህ ወገኖቼ ያለ እምነት ደስ ማሰኘት ካልተቻለ እናምናለን። እስከየት ድረስ ነው የምናምነው የሚለውን ነገር ነው ከእናንተ ጋር። እስከምበላ ድረስ ነው? እስከምጠጣ ድረስ ነው? የሆነ ነገር እስኪሆንልኝ ድረስ ነው? አይደለም። እስከ ሞት ድረስ እንታመናለን። ኢየሱስ ጌታ እስከ ሞት ድረስ። ለዚህ ነው መጽሐፍ ሲናገር አንዳንዶች ሙታናቸውን ተቀበሉ ይልና አንዳንዶች ሙታናቸውን ተቀበሉ። ቁጥር 35 ላይ ሴቶች ሙታናቸውን በእምነት ተቀበሉ፣ ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ።
መዳን ሳይፈልጉ ቀርተው አይደለም፣ ፈልገዋል፣ አምነዋል፣ እግዚአብሔርን ጠብቀዋል። ነገር ግን የእግዚአብሔር ፈቃድ በዛ ሁኔታ ውስጥ እንዲያልፉ ስለነበረ እግዚአብሔር ዝም አላቸው። አሁን እስጢፋኖስን ተመልክታችሁት ከሆነ እስጢፋኖስ ሐዋርያት ሥራ ምዕራፍ 7 ላይ ሲወገር በነበረበት ሰዓት በጣም የሚገርማችሁ የእምነቱ ታላቅነት ይገርመኛል። አያችሁ፣ እምነት መዳኛ ብቻ አይደለም። እምነት መኪና መንጃ ብቻ፣ እምነት አሪፍ ቤት ውስጥ መኖሪያ ብቻ አይደለም። እንደ እስጢፋኖስ እኔ የምወደውን እምነት ልንገራችሁ፣ የምወደውን ለእናንተም የምመኘውን እምነት ልንገራችሁ። ኢየሱስ ክርስቶስን በእግዚአብሔር ቀኝ አየዋለሁ እያሉ መሞት፣ ያ ብቻ አይደለም፣ ኢየሱስን ማየቱ ብቻ አይደለም። ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ በርትቶ የሚሞተው ሞትን ተመኞት። ኢየሱስ ጌታ። አያችሁ፣ ብዙ ጊዜ መዳንን እንፈልጋለን። እነዚህ ሰዎች መኖር ሳይፈልጉ ቀርተው አይደለም፣ መልካም ነገር እንዲሆንላቸው ሳይፈልጉ ቀርተው አይደለም። ነገር ግን እግዚአብሔርን እያመኑ፣ እግዚአብሔርን እየጠበቁ፣ እግዚአብሔር ያድነኛል፣ እግዚአብሔር ይመጣል እያሉ ምን ሆኑ ይላል መጽሐፍ ቅዱስ? ተደብድበው እስከ ሞት ድረስ ተደበደቡ ብሎ መጽሐፍ ቅዱስ ይናገራል። እኔ የሚገርም የመደብደባቸው አይደለም፣ እስከ ሞት ድረስ በሚደበደቡት መደብደብ ውስጥ መጽናታቸው ነው የሚገርመኝ። እንዴት ጸኑ ሲባል በእምነት ነው የጸኑት። ኢየሱስ ጌታ ነው። እስጢፋኖስን ስትመለከቱት እስከ ሞት ድረስ ሲደበደብ የጸናው በምንድን ነው? በእምነት ነው። እምነት ምንድነው አልኳችሁ መጀመሪያ ላይ ሲናገር እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። እስጢፋኖስ ሲወገር ምንድን ነው ያለው? ኢየሱስን አየዋለሁ። የማይታይ ነገር ታየ። አያችሁ፣ የእምነቱ መጠን ልክ እዚህ ጋር የሆነበት ካለ መከራ ባለፈ አንድ ልዩ ነገር አሳየው። አያችሁ፣ እምነት ማለት የማናየውን ነገር የሚያሳይ፣ ስለምናስበው ተስፋ ስለምናደርገው ነገር የሚያስረግጥ ነው። ዛሬ ወገኖች ይህንን እምነት በእኔና በእናንተ ላይ እግዚአብሔር በኃይል እንዲያፈስ እኔ በዚህ ቃል እመኛለሁ። ለምን ሲባል እምነት አሁን ብዙ abuse የተደረገበት ጊዜ እምነት መብያ ብቻ አይደለም፣ እምነት መጠጫ ብቻ አይደለም። እግዚአብሔርን አንድ ነገር ለመንኩት። እግዚአብሔር ሆይ የፈለግኩትን ነገር በእምነት እንድታደርግልኝ ሰው ባታደርግልኝም እንኳን ከአንተ ጋር የምጣበቅበትን መንፈስ፣ ከአንተ ጋር የምጎዳኝበትን መንፈስ፣ ከአንተ ጋር እግዚአብሔር ሆይ በቃ የሙጥኝ ብዬ የማልፍበትን መንፈስ ስጠኝ ብያልኩኝ። ኢየሱስ ጌታ ነው። እግዚአብሔር እንደዚህ አይነት መንፈስን ይስጥ። አያችሁ፣ በብዙ አይነት መከራ ውስጥ ስናልፍ፣ በብዙ አይነት ጉስቁልና ውስጥ፣ በብዙ አይነት ጥያቄ ውስጥ ስናልፍ እግዚአብሔርን ተስፋ እያደረግነው ነገሮቻችን ተሰነካክለው የማይወድቁበት ምክንያት እምነታችን ስለበረታ ብቻ ነው። እምነታችንን እግዚአብሔር ያበርታልን፣ እግዚአብሔር ያጠንክርልን። ቀጥለን ስንመለከት እንደዚህ የሚል ቃል እናገኛለን። ቀጥለን እንመለከታለን። ከቁጥር 35 ቀጥለን እስከ ሞት ድረስ ተደበደቡ ካለ በኋላ ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። ሃሌሉያ! ይሄ አሜን ያስብላል። እኔ እውነቴን ነው የምነግራችሁ። የነዛን ሰዎች መፈተን ሳስብ ጽናታቸውን ነው የማስበው እንጂ ያለፉበት መንገድ ምናምን አልልም። Wow ኢየሱስ ጌታ ነው እላለሁ። በእውነት ነው የምነግራችሁ፣ ምንም ሽንገላ የሌለበት ኢየሱስ ጌታ ነው። አንዳንድ ጊዜ ስላልተፈተንን ይሆናል እኮ እግዚአብሔርን የምንከተለው። ነገር ግን አንድ ነገር እርግጠኛ ሆኜ ልነግራችሁ እችላለሁ። ያ በእግዚአብሔር ቃል ላይ ተመስርቶ ቤቱን በአለት ላይ የሰራውና የእግዚአብሔርን ቃል ሰምቶ የማያደርገው ቤቱን በአሸዋ ላይ የሰራው ቤት ሁለቱም በጎርፍ እንደተመቱ ወገኖቼ፣ ያን ጊዜ መከራ ወደ ህይወታችን ሲመጣ ጸንተን መቆማችን የሚረጋገጠው በእግዚአብሔር ቃል ላይ ባለን እምነት መጠን ልክ ነው። በእግዚአብሔር ቃል የምንኖር ከሆነ ምንም አይነት መከራ፣ ምንም አይነት ወጀብ ወደ ህይወታችን ቢመጣ ልንወድቅ አንችልም። ዛሬ የአንድን ሰው መንፈስ ማበርታት ፈልጋለሁ። የአንድን ሰው መንፈስ ወገኖቼ፣ ዛሬ ችግሮቻችሁን እርሱት። ወደ እናንተ የሚወረወረውን ድንጋይ እርሱት። ኢየሱስን በእግዚአብሔር ቀኝ የምታዩበትን አንድን ነገር ልሰጣችሁ እፈልጋለሁ። ኢየሱስን በእግዚአብሔር ቀኝ ተቀምጦ አየዋለሁ ብሎ እንደ ጮኸ እስጢፋኖስ እንዲሁ የእግዚአብሔርን ነገር የምትመለከቱበት አንድ መነጽር እሰጣችኋለሁ። እሱም እምነት ይባላል። አያችሁ፣ ሲድራቅ ሚሳቅ አብደናጎ ምን አደረጉ ይላል? ንጉሱ ላቆመው ምስል አንሰግድም። ንጉሱ ሆይ በዚህ ነገር ካንተ ጋር ልንደራደር አይገባንም። ለንግስና ተቃውሞ የለንም። 1000 ዓመት ንገስ። ነገር ግን እኛ በዚህ ነገር ካንተ ጋር ልናወራ አይገባንም። ንጉሱ ሆይ 1000 ዓመት ንገስ ካሉት በኋላ የምናመልከው አምላክ ከእቶኑ እሳት ሊያድነን ይችላል።
ሃሌሉያ። ከምን ከእቶኑ እሳት ሊያድነን ይችላል። ባያድነንም እንኳን ምን አሉት አለ? ላቆምከው ምስል አንሰግድም። ሃሌሉያ። እግዚአብሔር ሊያበላን ይችላል። ባያበላንም እንኳን እግዚአብሔር ሊፈውሰን ይችላል። ባይፈውሰን እንዴት ነው ላይፈውሰን የሚችለው? ስላልቻለ አይደለም። አያችሁ፣ እነዚህ ሰዎች እንዲሞቱ የፈቀደው እስከ ሞት ድረስ እንዲደበደቡ ያደረገው ስላልቻለ አይደለም። እስከ ሞት ድረስ እንዲደበደቡ፣ እስከ ሞት ድረስ እንዲሆኑ፣ እንዲወድቁ፣ እነዚህ ሰዎች በዓለምኛ ሲታዩ እንዲሸነፉ፣ አያችሁ፣ ሰዎች ሲያያቸው ተሸንፈዋል። እስጢፋኖስ ተሸንፏል፣ ተወግሮ ሞቷል። ተው እየተባለ በኢየሱስ ስም አትናገር እየተባለ እምቢ ብሎ ተናግሮ ተወግሮ ሞቷል። እነዚህ ተሸናፊ የሚመስሉት ነገር ግን በእግዚአብሔር እጅግ ክብርና ድርብ ምስጋና ያላቸው ሰዎች እንደዚህ ደረጃ የደረሱት በእምነት ነው። ሃሌሉያ። ስለዚህ ሲድራቅ ሚሳቅ አብደናጎ ምን አሉ? ላቆምከው ምስል ልንሰግድ አንችልም። ይህ እምነት ነው። ሃሌሉያ። እሳት ውስጥ ገብቶ መውጣት እምነት ነው። አንበሳ ጉድጓድ ውስጥ ገብቶ መውጣት እምነት ነው። እኔ የተደረገውን ነገር ሳይሆን የማየው የተደረገበትን ነገር፣ ያ ነገር ሲሆን የጸኑበትን ነገር ነው የምመለከተው። መከራቸውን አበሳቸውን ሁሉ አልፎ ያ ነገር ሳይውጣቸው የወጡ ሰዎችን እንደምደነቅባቸው ሁሉ በዛ ነገር ውስጥ ገብተው የሞቱትን በመጋዝ የተሰነጠቁትንም እያየው እጽናናለሁ። እንደውም እምነቴን የሚያበረታው ያለፉት ሰዎች ነው። አያችሁ፣ ክርስትናን የተቀበልነው የገባንን እውነት እንኖራለን። ለገባን እውነት መኖር እንኳን ባንችል እንሞታለን ብለን ነው። አሁን የክርስትናን ጥግ የእምነቱን ጥግ መረዳት ካልቻልን አንዳንድ ነገሮች ሲመጡ፣ ማዕበሎች ሲመጡ፣ ወጀቦች ሲመጡ እንናወጣለን። አሁን የእምነትን ታላቅነት ነው የምነግራችሁ። እምነት የማናየውን ነገር የሚያስረዳ፣ ሃሌሉያ፣ የተሰወረውን ነገር የሚገልጽ ነው። ወገኖቼ በዚህ እምነት አንድን ሰው ከፍ ማድረግ እፈልጋለሁ፣ መደገፍ እፈልጋለሁ። ኢየሱስ ጌታ። እስቲ ጨምሬ ላንብብላችሁ። በጣም ደስ ነው የምትሰኙት፣ እርግጠኛ ነኝ። ይህን ማወቅ አለብን። በክርስትናችን ለክርስቶስ በመወገናችን እግዚአብሔርን እግዚአብሔርን በማለታችን ኢየሱስ ክርስቶስ ላይ እንዳደረጉ እኛ ላይ ሊያደርጉ ይችላሉ። ይሄ ነው እምነት። ይሄ ነው እምነት። እምነት ማለት ልክ ዮሐንስ ወንጌል ምዕራፍ 6 ላይ እንዳለው ስለበሉ ግር ብለው የተከተሉትን ሰዎች መምሰል ማለት አይደለም። እምነት ማለት ስለሚታየው ነገር ጌታን መውደድ አይደለም። እምነት ማለት ይህ ዓለም ባይገባን እንኳን ብንሞት እንኳን እንደነ እስጢፋኖስ ብንወገር እንኳን መልካም ነገር ባይሆንልን እንኳን ታመን ባንፈወስ እንኳን ተርበን ባንበላ እንኳን ታርዘን ባንለብስ እንኳን ኢየሱስን የምንወድበት ከክርስቶስ ፍቅር ማን ይለየኛል ብለን የምንልበት ነው። ብዙ ሰዎች በእምነት እንደዚህ ሆነ፣ በእምነት እንደዚህ ሆነ፣ ስለዚህ እመን እንደዚህ ትሆናለህ ብለው ይሏቸዋል። እኔ እላችኋለሁ እመኑ፣ እመኑ፣ እግዚአብሔርን እመኑ። እምነት መቀበያ ብቻ ሳይሆን ሳንቀበልም የፈለግነውን ነገር እያጣን ህይወትን እየፈለግን እየሞትን እግዚአብሔርን ሙጥኝ ብለን የምንገሰግስበት ሩጫ ነው። ሃሌሉያ። ስለዚህ የማናየውን ነገር የሚያስረዳ ነው እምነት። ቀጥዬ ላንብብላችሁ እስቲ። ሃሌሉያ። ምን ይላል? እስከ ሞት ድረስ ተደበደቡ፣ ሌሎች መዘባበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። እስኪ አሜን። እኔ ሁላችሁ የነዚህ ሰዎች መከራ አይደለም የሚታይ፣ የነዚህ ሰዎች ጽናት ነው። ለዚህ ነው አሜን በሉ የምላችሁ ወገኖች። እነዚህን ሰዎች እያሰባችኋቸው በመጋዝ እየተሰነጠቁ በእሳት እየተቃጠሉ የጸኑበት ነገር እምነት ይባላል። ይህንን ነገር ነው ለህዝቦቻችን ልናስተምር የሚገባ። ብዙ ሰዎች እዚህ ድረስ ይደርሱልናል። የት ድረስ? እዚህ እነ አብርሃም እንደዚህ ሆኑ፣ እንደዚህ ሆኑ፣ እንደዚህ ሆኑ ብለው የተገኙ ግኝቶችን በእምነት የተፈጠረ ከአንበሳ ጉድጓድ ገብቶ መውጣት። በጣም የሚገርማችሁ ሳልነግራችሁም አላልፈው አንድ ሐሳብ አለ እዚህ ጋር ከመድረሴ በፊት። ኢየሱስ ጌታ ነው። ምን ይላል? ከድካማቸው በረቱ የሚለውን ሐሳብ ነው የምፈልገው። ቆይ አው ቁጥር 33 ጀምሬ ላንብብላችሁ። የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ። አያችሁ፣ አማኞች ሆነው እንኳን የምናመሰግናቸው የምንደነቅባቸው ሰዎች ብዙ ጊዜ የማናስተውለውን ነገር ለማሳየት ፈልጌ ነው። ቁጥር 34 ላይ የአንበሶችን አፍ ዘጉ ሲል ጊዜ የአንበሳው አፍ ከመዘጋቱ በፊት ያ ሰው ከአንበሳ ጋር ፊት ለፊት ተጋጥሟል። ብዙ ጊዜ እግዚአብሔር ተአምራት በሕይወታችን እንዲያደርግ እንፈልጋለን እንጂ መከራ ውስጥ መግባት አንፈልግም። አያችሁ፣ መከራ ከሌለ፣ ችግር ከሌለ ተአምራት የሚባል ነገር የለም። አንዳንድ ጊዜ እግዚአብሔር በሕይወታችን የሚያመጣቸው ነገሮች፣ ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ነገር ሁሉ በጎ ነው አይልም። መከራ የሚመስለው ነገር፣ ችግር የሚመስለው ነገር፣ በጣም አረንቋ የሚመስለውን ነገር እግዚአብሔር ለምን ያደርገዋል? ለበጎ ይለውጠዋል። አሁን የሚለወጡ ነገሮች እንዳይኖሩ ነው እየከለከልን ያለ ነው። በህይወታችን ምንም አይነት መሰናክል፣ ምንም አይነት እንቅፋት እንዲኖር አንፈልግም። እግዚአብሔር እንቅፋቶችን ነው ለመልካም የሚለውጣቸው። እነዚህ ሰዎች በአንበሳ ፊት ቀርበው አንበሳው አፉን ከመዝጋታቸው በፊት በአንበሳው ፊት ሲቀርቡ ያላቸው ነገር አለ፣ ያላቸው challenge አለ፣ ያላቸው መከራ አለ። ይህ ብቻ አይደለም። የአንበሶችን አፍ ዘጉ ይልና የእሳትን ኃይል አጠፉ። አያችሁ፣ ከእሳት ጋርም ተገናኝተዋል። እነዚህ ሰዎች ስላመኑ ወደ እሳት ውስጥ አልገቡም ማለት ነው። የእሳትን ኃይል ምን ብለዋል? አጥፍተዋል። በምናቸው? በእምነታቸው። ተመልከቱ፣ እነዚህን የሚናገረው ሲድራቅ ሚሳቅ አብደናጎም ነው። ምን አሉ ይላል? እግዚአብሔር ከዚህ ነገር ሊያድነን ይችላል፣ ባያድነንም እንኳን ለምስሉ ምን አንልም፣ አንሰግድም አሉ። ኢየሱስ ለዘላለም ጌታ። ስለዚህ ለምስሉ አንሰግድም ብለው ሲሉ እግዚአብሔር ያድነናል ብለው ተማምነውበት ቢሆንም፣ እግዚአብሔር የማዳኑን ጉልበት፣ ኃይሉን፣ ችሎታውን ተማምነውበት ቢሆንም ሊያድነን ባይፈቅድ እንኳን፣ ፈቃዱ ባይሆን እንኳን፣ ከምድር ላይ እንድንጨርስ የምድር ሩጫችን እንድናበቃ በዚህ መንገድ የእግዚአብሔር ፈቃድ እንኳን ቢሆን አንተ ላቆምከው ምስል አንሰግድም ብለው ያመኑበትን እምነት ነው የሚያሳየን። አያችሁ፣ እኛ ከእሳት መዳን፣ ከመከራ መውጣት እንደዚህ አይነት ነገሮች ብቻ ደስ ስለሚሉን መልካም መልካሙን ነገር እንወስዳለን። ግድ የላችሁም፣ በእሳት ውስጥ ገብቶ መቃጠልም እንኳን ቢሆን እግዚአብሔርን አምኖ መሞት ድል አለው። እግዚአብሔርን አምኖ መሞት መልካምነት አለው። እግዚአብሔርን አምኖ መሞት ከሞት ባሻገር reward አለው፣ አክሊል አለው። ኢየሱስ ጌታ ነው። Okay፣ ስለዚህ ምን ይላል? እነዚህ ሰዎች ምን ብለው ነበር? ባጭሩ ማሳያችሁ ጦርነት ገጥሟቸው ነበረ። እሳት ውስጥ ገብተው ነበረ፣ ደክመው ነበረ። ምክንያቱ ከድካማቸው በረቱ፣ በጦርነት አሸነፉ፣ እንደዚህ እንደዚህ እያለ ስለሚናገር በህይወታቸው challenge የሚመስል ነገር መጥቶ ነበር። ዛሬ በተለያየ አይነት challenge ውስጥ የምታልፉ ሰዎች አንድ ነገር እነግራችኋለሁ። እግዚአብሔር እንደ ፈቃዱ ካላችሁበት ነገር ውስጥ ሊያወጣችሁ ታላቅና ኃያል አምላክ ነው። ይህንን እምነታችሁን እንዳትጥሉ፣ ባይሆን እንኳን ብሎ የሚልን እምነት ልጨምርላችሁ ስለፈለግኩ ነው። አያችሁ፣ አንዳንዶቻችን እግዚአብሔር መልካም ነው፣ እግዚአብሔር እንደዚህ ነው ተብሎ ልክ እንትን ሲሄዱ አልጋ ባልጋ ነው መንገዱ እንደሚባለው አይነት ነገር ስለተነገረን አንዳንድ መከራዎች ወደ ህይወታችን ሲመጡ እንፈተናለን። ዛሬ በእግዚአብሔር ትህትና ጠይቃችኋለሁ፣ ግድ የላችሁ። በመጋዝ ተሰንጥቆ መሞት እንኳን ቢሆን እግዚአብሔር ካለበት ክብር አለበት። በመጋዝ ተሰንጥቆ መሞት፣ በእሳት መቃጠል፣ እስከ ሞት ድረስ መደብደብ እንኳን ቢሆን ክብር አለበት። ኢየሱስ ለዘላለም ጌታ ነው። Okay፣ ቀጥዬ ላንብብላችሁ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ። ቁጥር 37 ነው የማነበው። በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ፣ ምን እያሉ? ሁሉን እያጡ መከራን እየተቀበሉ፣ ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ይላል። አሁን እነዚህን ሰዎች ስናነባቸው ምናምን ልንል እንችላለን። እኔ ግን የርስታቸው ታላቅነት፣ በእግዚአብሔር ዘንድ ያላቸው reward እየታየኝ እግዚአብሔር ሆይ እምነቴን አበርትተህ እንደዚህ አይነት ሰዎች አድርገኝ እላለሁ። አያችሁ፣ በእግዚአብሔር ዘንድ ምክንያቱም ዓለም አልተገባቸውምና፣ ይሄ ዓለም አልተገባቸውምና ለሚበልጥ ሕይወት ለሚበልጥ ክብር እንደዚህ ሆኑ፣ ለሚበልጥ ነገር እንደዚህ ደረሰባቸው ብሎ ይናገራል። ሃሌሉያ! ኢየሱስ ጌታ ነው። ወገኖቼ ዛሬ መንፈሳችሁን ላነሳሳ እፈልጋለሁ። እምነት ማለት መብያ ብቻ አይደለም። እምነት ማለት ከእግዚአብሔር ጋር ተጣብቀን በየትኛው በከፍታ ቢሆን በዝቅታ አብረን የምንኖርበት ነው። እንዴት ነው ለሚያምን ሁሉ ይቻላል ወይ? አዎ ይቻላል ወገኖቼ። ነገር ግን አንድ ነገር ማወቅ አለብን። ኤፌሶን 5:17 ላይ ሲናገር ምን ይላል? ስለዚህ ይልና የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ይህንን ዓለም አትምሰሉ ይላል። የእግዚአብሔርን ፈቃድ ምን እንደሆነ ማስተዋል አለብን።
ስለምናምን ብቻ፣ አማኝ ስለሆንኩኝ ብቻ የሆነ ነገርን እሆናለሁ ማለት የለብንም። በተለይ በክርስቶስ ኢየሱስ አምነን የዳንን እኛ ሰዎች የፈለግነውን ነገር መሆን እንደምንችል መናገር የለብንም። እውነት ነው፣ የሚችል አምላክ አለ። ነገር ግን ከችሎታው ባሻገር እኛ ክርስቲያኖች፣ እኛ የእግዚአብሔር ልጆች የገባን አንድ እውነት አለ። የእግዚአብሔር ፈቃድ የሚባል ነገር ገብቶናል። የእግዚአብሔር ፈቃድ ካልገባን፣ የእግዚአብሔር ነገር ካልገባን፣ መጽሐፍ ቅዱስ እንደሚናገረው የእግዚአብሔር ፈቃድ ምን እንደሆነ ካላስተዋልን ሞኞች ነን። ዛሬ ይህንን ስለ እምነት ነገር ሳካፍላችሁ በልቤ ላይ የሞላው አንድ ትልቅ ነገር ሰዎችን ከሞኝነት እናጠቃለሁ፣ ራሴንም ከሞኝነት አድናለሁ። አያችሁ፣ ከንቱ ተስፋ የእግዚአብሔርን ፈቃድ ካለማወቅ የተነሳ ልክ እንደ ዓለማውያን እግዚአብሔር ይችላል አይችልም እያልኩኝ አይደለም ከእግዚአብሔር የሆነ ነገርን ለመቀበል የምፈልገው። እግዚአብሔር ይችላል። እግዚአብሔር ታላቅ ነው። እግዚአብሔር almighty ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር አዶናይ ነው። ይችላል። እግዚአብሔር ካለሽበት ነገር ሊያወጣሽ ይችላል። ካለሁበት ነገር ሊያወጣኝ ይችላል። እግዚአብሔር እንዳነበብናቸው ባለፉት አባቶቻችን ደግሞም በዘመናችን እንዳደረገው ታላላቅ ነገሮችን ያደርጋል። የሚያደርገው ግን እግዚአብሔር በኃይሉ ችሎት ብቻ ሳይሆን በፈቃዱም ጭምር ነው። ሲፈቅድ ያደርጋል። የፈቀደውን ነገር በሕይወታችን እንዲያደርግ ከፈቀድንለት የእግዚአብሔርን ፈቃድ ማወቅ አለብን። ኢየሱስ ክርስቶስ ወደ መስቀል እየሄደ አንድ ነገር ጸለየ። የሚገርማችሁ ነገር ወደ መከራ እየሄደ ወደ መስቀል እየሄደ ምን አለ? እግዚአብሔር ሆይ ብትወድስ ይህች ጽዋ ከእኔ ትለፍ አለ። አያችሁ፣ በጣም ሁላችንም እኔም ጭምር ማለት ነው ያንን ጸሎት እንጸልይና እዛ ቦታ ላይ አሜን ብለን እንነሳለን። የእግዚአብሔርን ፈቃድ አንጠይቅም። ኢየሱስ ግን ብትወድ ይህች ጽዋ ከእኔ ትለፍ ካለ በኋላ ነገር ግን የእኔ ፈቃድ ሳይሆን የአንተ ፈቃድ ትሁን አለ። የእግዚአብሔር ልጆች ሆይ ዛሬ እነግራችኋለሁ። የእግዚአብሔር ምርጦች፣ በክርስቶስ ኢየሱስ ክቡር ደም የተገዛችሁ ልጆች አንድ ነገር ልንገራችሁ፣ የእግዚአብሔርን ፈቃድ አስቀድሙ። ለመኖርም ለመሞትም፣ ለመብላትም ላለመብላትም፣ ለመጠጣትም ላለመጠጣትም የእግዚአብሔርን ፈቃድ አስተውሉ። በተለይ በዚህ ዘመን መጨረሻ ከሞኝነት መትረፍ፣ ከሞኝነት መዳን ለምን ይጠቅመናል ብለን ብንመለከት መጽሐፍ ቅዱሳችን ሁለተኛ ጢሞቴዎስ ምዕራፍ 3 ላይ አንድ ቃል እናገኛለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደዚህ የሚል ቃል እናገኛለን። ቁጥር 6ን ወይንም 7ን ብቻ ላንብብላችሁ። ቁጥር 6 እና 7 አንድ ላይ ነው ያለው። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁል ጊዜ እየተማሩ፣ ሁል ጊዜ ምን እያሉ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና ብሎ ይናገራል። እነማንን ነው የሚናገረው? ምዕራፍ 3 ስትመለከቱት ሐሰተኛ ነቢያቶች፣ ሐሰተኛ አስተማሪዎች በመጨረሻው ዘመን ይመጣሉ፣ እንደዚህ ይላሉ ካለ በኋላ ገንዘብን የሚወዱ እንደዚህ የሚወዱ እንደዚህ የሚወዱ ናቸው ብሎ ካለ በኋላ ቁጥር 6 ላይ ሲመጣ የሚያጠምዱት ግባቸው፣ ዓላማቸው የሚያደርጓቸው ሰዎች የእግዚአብሔርን ቃል እየተማሩ እውነትን ወደ ማወቅ ያልደረሱትን በልዩ ልዩ ምኞት የሚወሰዱትን ካለ በኋላ ሞኞችን። አያችሁ፣ የእግዚአብሔርን ቃል እየተማሩ እውነትን ወደ ማወቅ አለማድረስ፣ እውነትን ወደ ማወቅ አለመድረስ ወገኖቼ ራስን ለሐሰተኛ ነቢያት ራት ማድረግ ነው። አያችሁ፣ ሐሰተኛ ነቢያቶች ሲመጡ ሁል ጊዜ ምንድነው የሚሏችሁ? ይቻላል፣ እግዚአብሔር ይችላል ነው የሚሏችሁ። By the way ነግሬያችኋለሁ፣ ሐሰተኛ ነቢያት በእግዚአብሔር ቤት ውስጥ አሉ። ከነዚህ ሰዎች እንድትድኑ ዛሬ የእምነታችሁን ታላቅነት አጥብቃችሁ እንድትይዙ። ምንድነው የእግዚአብሔር እውነት የሚነገረው? የእግዚአብሔር እውነት ምንድነው ብላችሁ ብትመለከቱ አንዳንዶች በእምነታቸው በልተዋል፣ አንዳንዶች በእምነታቸው ኖረዋል፣ አንዳንዶች ደግሞ በእምነታቸው አምነው ሞተዋል። ኢየሱስ ጌታ ነው። ስለዚህ ይህ ነገር ካልገባ በደካማ ጎን በደካማ ጎንሽ እየገባ ያንን ደካማ ጎንን እየነካካ ችግር አለ ባርም አዎ እግዚአብሔር ኢኮኖሚን ይፈውሳል፣ እግዚአብሔር ጤናን ይፈውሳል እያለ በምኞታችን እየጎተተ ይወስደናል። እውነትን ልንገራችሁ አይደል፣ እግዚአብሔር ይችላል። የሚያደርገው ግን በፈቃዱ ነው።
ይህንን ነገር ሰዎች ካልነገሯችሁ እመን እንጂ ይቻላል፣ እመን እንጂ ይቻላል የሚሏችሁ ሰዎች ከእግዚአብሔር እግዚአብሔርን ያወቀው ማን ነው ይላል መጽሐፍ ቅዱስ። አያችሁ፣ ኢየሱስ ክርስቶስ እንኳን ይቺ ጽዋ ከኔ ትለፍ ካለ በኋላ ነገር ግን የኔ ሳይሆን የአንተ ፈቃድ ትሁን። ወገኖቼ እግዚአብሔር ቢያድነንም ጌታ ነው፣ ባያድነንም ጌታ ነው። ቢያበላንም ጌታ ነው፣ ባያበላንም ጌታ ነው። ቢፈውሰንም ጌታ ነው፣ ባይፈውሰንም ጌታ ነው። ኢየሱስ ለዘላለም ጌታ። ስለዚህ ሞኞች አትሁኑ፣ ሞኞች አትሁኑ። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ። ኤፌሶን 5:17 የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ካለ በኋላ ሞኝነት ምን እንደሚያመጣብን ደግሞ ሌላ ስፍራ ላይ አሁን ያነበብኩላችሁ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 7 ላይ የእግዚአብሔርን እውነት እየተማሩ ወደ እውቀት የእግዚአብሔርን እውቀት እየተማሩ እንደዚህ ነው የሚለው፣ ያንብብላችሁ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ተመልከቱ። ልዩ ልዩ ምኞት የሚመጣው ምንድን ነው ብላችሁ ስትመለከቱ ላምጣላችሁ። በልዩ ልዩ ምኞት የሚወሰዱትን ሁል ጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶችን ይላል። አያችሁ፣ ሞኝነት የሚመጣው የእግዚአብሔርን እውነት እየተማሩ ወደ እግዚአብሔር እውቀትን እየወሰዱ ወደ እግዚአብሔር እውነት ወደ እግዚአብሔር ፈቃድ መድረስ አለመቻል ላይ ነው። ስለዚህ ዛሬ በዚህ መልእክቴ ማንም ደካማ ጎንሽን፣ ማንም ባዶነትሽን፣ ማንም ጉድለትሽን ተጠቅሞ ከእግዚአብሔር ፈቃድ እንዳይጎትትሽ፣ ከእግዚአብሔር ፈቃድ እንዳይጎትት አንድን ነገር ማወቅ አለብን። ኢየሱስ ክርስቶስን የተከተልነው ለመብላት አይደለም። እንደ ዮሐንስ ወንጌል ምዕራፍ 6 ላይ እንዳሉ ሰዎች ስለበሉ እንደተከተሉ ሰዎች እኛ ኢየሱስን የተከተልነው ለመብላት አይደለም። እግዚአብሔር ይችላል። አዎ ይችላል። ፈቃዱሳ? ፈቃዱን ለሱ እንተዋለን። አያችሁ፣ በህይወታችን ላይ የሚሆነው አንተ ግዛኝ፣ አንተ የህይወቴ አዳኝ ነህ፣ አንተ የህይወቴ ቤዛ ነህ ብለን የተከተልነው ኢየሱስን የህይወታችን ጌታና አዳኝ ያደረግነው እንደ ወደደ በእኛ ላይ ሊያደርግ እንደ ፈቃዱ ሊያደርግ ነው እንጂ ለመብላት፣ ትዳር ለመያዝ፣ መኪና ለመንዳት፣ ለመመስገን፣ እንዲጨበጨብልን ሌላ ሌላ ነገር አይደለም። ወገኖቼ የእግዚአብሔርን ዕውቀት እየወሰድን ወደ እውነት እንደርሳለን። እውነቱ ይሄ ነው። ኢየሱስን የተከተልነው ከሞት በኋላ ላለ reward፣ ለዘላለም ክብር፣ ለዘላለም ሽልማት ወዳለበት ወደዛ ነገር እንድንፈጥን ነው የተከተሉ። ስለዚህ እንደ ጳውሎስ ቆፍጠን ብለን ከክርስቶስ ፍቅር ማን ይለየኛል? አለመብላት፣ አለመፈወስ ነው። አለመፈወሴ ከክርስቶስ ኢየሱስ ፍቅር ሊለየኝ አይችልም። አለመብላቴ ከክርስቶስ ኢየሱስ ፍቅር ሊለየኝ አይችልም። ሰዎች እኔን መደብደባቸው ከክርስቶስ ኢየሱስ ፍቅር ሊለየኝ አይችልም። ይህን ነገር ስንቆርጥ እግዚአብሔር ቢያደርግ ስሙ ይባረክ፣ ባያደርግም ስሙ ይባረክ። ምንም የማናበላልጠው ነገር ለምን ሲባል እኛ ክርስቶስ ኢየሱስን ከተቀበልንበት ሰዓት ጀምሮ የኛ አይደለንም። የኛ ባለቤት ጌታ ኢየሱስ ነው። በህይወታችን ላይ እንዲነግስ መፍቀድ አለ። ስለዚህ እመን እንጂ ትፈወሳለህ፣ እንደዚህ ሁን እንጂ እንደዚህ ትሆናለህ ብለው የሚያደነዝዙን ሰዎች፣ በምኞታችን የሚጎትቱን ሰዎች አንድን ነገር ደፍረን መናገር አለብን። እውነት ነው እግዚአብሔር ይችላል። እውነት ነው እግዚአብሔር ይፈውሳል። ነገር ግን ልቤ አልታሰርም፣ ባይፈውሰኝም እንኳን የዘላለም ክብር ተዘጋጅቶልኛል። ባይድነንም እንኳን እግዚአብሔር ካለውበት አረንቋ ባያወጣኝም እንኳን ከኔና ከእግዚአብሔር መካከል ገብቶ እኔና እግዚአብሔርን ሊያራርቅ በእኔና በእግዚአብሔር መካከል gap ሊፈጥር የሚችል ምንም አይነት ኃይል የለም። ኢየሱስ ያድናል እያለ ልክ እስጢፋኖስ ሲወገር እንዳደረገ አየዋለሁ። እምነት የማናየውን ነገር የሚያስረዳ፣ ተስፋ የምናደርገው ነገር የሚያስረግጥልን ነገር ነው እያልን እግዚአብሔርን እያየ ነው ከሚታየው ነገር ያለፈ፣ ከሚሰማውና ልንሆነው ከምንፈልገው ነገር ያለፈ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። የእምነት ታላቅነት፣ የእምነት ብርቱነት በእናንተ ዘንድ እንዲጸና ማንም ወደ ፈለገው ስፍራ እንዳይወስዳችሁ፣ ማንም ወደ ፈለገው ስፍራ እንዳይጎትታችሁ እግዚአብሔርን ፈቃዱን በማወቅ ሞኝነታችንን እንሽራለን። የእግዚአብሔር ፈቃድ በእኛ ላይ ይሆናል። የእግዚአብሔር ፈቃድ ብቻ በአንቺ ላይ ይሆናል። የእግዚአብሔር ፈቃድ ብቻ በአንተ ላይ፣ በእኔ ላይ፣ በእኛ ላይ የሚሆነው የእግዚአብሔር ፈቃድ ብቻ ነው። ኢየሱስ ለዘላለም ጌታ ነው። ተባረኩልኝ። ይህ ነገር በልቤ ላይ በጣም ከብዶ ነው የከረመው። ምናልባት የምናገረውን ያህል በሙሉ ጠቅልዬ ተናግሬ ከሆነ አላውቅም። ነገር ግን ወገኖቼ እምነት መብያ ብቻ ሳይሆን መሞቻም ነው። አያችሁ፣ እምነት ማለት ሳህን አይደለም። እምነት ማለት ከዛም ያልፋል። አያችሁ፣ ኢየሱስ ለዘላለም ጌታ ነው። እምነት ከዛም ያልፋል።
አንድ የእግዚአብሔር ሰው ሲናገር ክርስትናን በጸጋ ጀምረን በትግል የምንቀጥለው ነው። በጸጋ ነው የጀመርነው፣ እንዲሁ ነው የተቀበልነው። ግን ክርስትናችን ላይ የምንታገለው ነገር አለ፣ የምንጋደለው ነገር አለ። No፣ እኔና ኢየሱስ መካከል ገንዘብ አይገባም። እነ ጴጥሮስን እኮ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ አሳ ሊያጠምዱ ሄዱ ይላል። አሳ ሊያጠምዱ ሄደው አሳቸውን እያጠመዱ ምን ሆኑ ይላል? ሌሊቱን ሙሉ ሲለፉ ሲለፉ አጡ፣ ምንም ነገር አጡ። በኋላ ኢየሱስ ክርስቶስ መጣና በዚህ በኩል መረቡን ጣሉት አላቸውና ብዙ አሳ ወጡ። አንዳንድ ሰው ክርስትናውን እዛ ጋር አቁሞታል። ክርስትና ብዙ አሳ መብያ፣ ክርስትና ብዙ ብር ማግኛ፣ ክርስትና እንደዛ መስሎታል። ኢየሱስ ያንን ነገር ካደረገላቸው በኋላ ከዚህ በኋላ አሳ አታጠምዱም። ይሄ በጣም የሚያሳዝን ነገር ነው። ለአንዳንድ የዘመኑ ክርስቲያኖች እንደዛ ብዙ አሳ እያጠመዱ መኖር ነው የሚያስደስተው። አያችሁ አይደል? እየበሉ እየጠጡ በቃ እየተመሰገኑ በሰዎች እየተወደዱ መኖር ነው የሚያስደስተው። እውነቱ ግን እነዛ ሰዎች አሳ በማጥመድ አልቀጠሉም። ስራቸውን እርግፍ አድርገው ትተው እነዛን የሚያካክሉ 154 አሳ ትላልቅ አሳዎችን ባወጡበት መረብ ሁሉን ነገር በሉ አሁን ከዚህ በኋላ ሌላ ሰው አጥማጅ እንሆናለን። ኢየሱስ ጌታ ነው። ከዚህ በኋላ ሰው አጥማጅ ልንሆን ነው። ሰው ተጠምዶ አይሸጥም። ሰው ተጠምዶ አይበላም። ነገር ግን ለመንግስቱ ለኪዳኑ ልንሰራ ጀምረናል። ሆዳችንን የሚሞላ ጌታ፣ የሚያለብሰን ጌታ ቢያበላን ባያበላን፣ ብንለብስ ባንለብስ፣ ብንታረዝ እንኳን በቃ እድሜያችንን ለሱ ሰጥተነዋል ብለው አሳ ማጥመዳቸውን ትተው የማይበላውንና የማይሸጠውን ሰው ለማጥመድ ተነሱ። ዛሬ ማለዳ ሳስብ ነበር ወገኖች፣ ስንቶቻችሁ ዛሬ የምትወዱትና የምትፈልጉትን ነገር ይኖረኛል፣ እባረክበታለሁ፣ እደሰትበታለሁ ብላችሁ የምትሉትን ነገር ለጌታ ትታችሁ ጌታን ለመከተል ተዘጋጅታችኋል። እምነት ማለት የሚያስቀብል ብቻ ሳይሆን የሚያስተውም ነው። እምነት ማለት የሚያኖር ብቻ ሳይሆን የሚገድልም ነው። ሃሌሉያ! የምንሞትለት እምነት ተቀብለናል። የምንሞትለት አንሸሸውም። ይህንን አንሸሽም ወገኖቼ፣ ይህንን ነገር ለራሳችሁ ተናገሩ please። በእግዚአብሔር ፍቅር እጠይቃችኋለሁ። ግድ የላችሁም። ልሞትለት የተዘጋጀሁት እምነት አለኝ። ልሞትለት፣ ራሴን ልሰጥለት፣ ወደ እሳት ልወረወርለት፣ እንደ እስጢፋኖስ እየተወገርኩኝ ኢየሱስን እያየሁ ደስ እኔ የሚገርመኝ መወገራችሁ አይደለም። እንዴት ሰው በመወገር ደስ ይለዋል? እንዴት በመቃጠል ደስ ይለዋል ላችሁ፣ እንዴት በመጋዝ መሰንጠቅ ደስ ይለዋል ልትሉ ትችላላችሁ። እኔ ያ ሁሉ መከራ እየደረሰባቸው የጸኑበት፣ ፊታቸው እንኳን ያላለቀሰበት፣ ፊቱ አበራ ነው የሚለው። ሂዱ ሐዋርያት ሥራ ምዕራፍ 7 ላይ ተመልከቱ። እስጢፋኖስ እያለቀሱ በቃ የሆነ የሚያደርጉት ነገር ጠፍቷቸው አይደለም የሞቱት፣ ግራ ገብቷቸው አይደለም የሞቱት። እነዚህ ሰዎች የሞቱት የምድር ኑሯቸውን ያጠቃለሉት ደስ እያላቸው ባለ ሀገር ነን፣ ዘመዶች አሉን፣ በሰማይ የምናገናኛቸው የምንናፍቃቸው ዘመዶች አሉን እያሉ ነው የሞቱት። እንደዛ ደስ ኢየሱስን አየዋለሁ፣ በእግዚአብሔር ቀኝ ቆሞ አየዋለሁ እያሉ ነው የሞቱት። ወገኖቼ ዓለም መከራ የምትለው ለኛ መከራ የማይሆንበት ብቸኛ ምክንያት እምነት ነው። የምታምኑ ከሆናችሁ ሌሎችን የሚያስለቅስ ነገር አያስለቅሳችሁ። በክርስቶስ ኢየሱስ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ይቺ ዓለም ብዙዎችን ጎትታለች፣ ብዙዎችን አንገላታለች፣ ብዙዎችን ደም እንባ አስለቅሳለች። እኛ ጋር ግን አትችልም። ለምን ሲባል ልንሞትለት የተዘጋጀ ነው። አንድ የገባን በልባችን ላይ የበራ የእግዚአብሔር እውነት አለ። ወገኖቼ መንፈሳችሁን በዚህ ነገር ደግፉ። Please ከፍ በሉልኝ፣ ከፍ በሉ። በቃ በእምነት ከፍ በሉ። የምድሩን እርሱ፣ የምድሩን ተዉት። ይሄ ለጊዜው ልንቀመጥበት የተሰጠን ምድር የተሰጠን ቦታ እንደሆነ አስቡ። ሰማይ የሚባል ሀገር አለን። ኢየሱስ የሚባል ጌታ አለን። እግዚአብሔር የሚባል አምላክ አለን። አዲሲቱ ኢየሩሳሌም ዘመዶቻችን እነ አብርሃም እነ ይስሐቅ እነ ያዕቆብ በእግዚአብሔር አምነው የሞቱት በክርስቶስ ኢየሱስ ዳግም የተወለዱት ልብሳቸውን በበጉ ደም አጥበው ያነጹት የሚጠብቁን ርስት አለን፣ ከተማ አለን። ወደዛች እንናፍቃለን። እምነታችሁን ወደ ላይ ከፍ አድርጉት፣ አታሳንሱት። እምነት ታላቅ ነገር ነው። እምነት ምድር ላይ ላለው ነገራችን ብቻ የሚሆን አይደለም፣ የሚዘረጋ ነው፣ የሚያልፍ ነው። እና አቤል እኮ ሞተ ሞተ የሚገርም መስዋዕት በእምነት አቀረበ ሲል ጊዜ እግዚአብሔር ስለተቀበለው ብቻ ሞተ እኮ ነው የሚለው። Right away መስዋዕቱን ባቀረበ ከትንሽ ሰዓታት በኋላ ሞተ። ወገኖቼ ይሄ ነው የሚያስደስተን። የእግዚአብሔርን ፈቃድ አድርጎ ማለፍን የመሰለ ክብር የለም። የእግዚአብሔርን ሐሳብ አድርጎ ማለፍን የመሰለ ክብር የለም።
ሙሴ በምድር ላይ ምን አደረገ ይላል? የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። እምቢ። አሁን እምቢ የምንላቸው ክብሮች፣ እምቢ የምንላቸው ሽልማቶች፣ ምድራዊ ጭብጨባዎች፣ ምድራዊ ጎሽታዎች መኖር አለባቸው። የእምነታችን ታላቅነት የሚለካው ከመከራ በማምለጣችን ብቻ አይደለም፣ ከበሽታ በመፈወሳችን ብቻ አይደለም። የእምነት ታላቅነት ብዬ የሰጠሁት ትናንሹን እምነት አይደለም የማወራችሁ፣ ትልቁን እምነት፣ ትልቁን እምነት፣ የምንሞትለትን እምነት፣ ክብርን እምቢ የምንልለት እምነት፣ የፈርዖን ቤት አያስፈልገንም ብለን የምንልበት እምነት። ሃሌሉያ። ከሰዎች ጭብጨባና ጎሽታ ይልቅ የእግዚአብሔር ሐሳብ ይሻለኛል ብለን የምንጸናበት እምነት ዛሬ እግዚአብሔር በመንፈሱ ለእያንዳንዳችን ይስጠን። ዛሬ እግዚአብሔር ቀና ያድርገን። ዛሬ ወደ ሐሳቡ ይሳበን። ወገኖቼ በምድር ላይ የተወሰነው ማንነታችን ይቀየርልን። በምድር ላይ የተወሰነው ልኬቱ ምድር የሆነው፣ ልኬቱ ልብስ የሆነው፣ ልኬቱ ትዳር የሆነው፣ ልኬቱ መብላትና መጠጣት መፈወስ የሆነው እምነታችን ዛሬ በጌታ በኢየሱስ ስም እኔ ጸልያለሁ። በእምነት በመንፈስ እምነታችሁ እንዲጨምር እንዲበዛ፣ ከሞት ባሻገር ያለውን፣ ከሞት በኋላ ያለውን እግዚአብሔር ለሚወዱት ያዘጋጀውን የክብር ባለጠግነት የርስት ተካፋይነታችንን አስበን የምንጸናበት፣ ለምድራዊ ነገር ስንል እምነታችን የማንለቅበት እምነት ዛሬ እግዚአብሔር በመንፈሱ በእኛ ላይ ይጨምርብን። ስለዚህ መብላት ብቻ አይደለም፣ ሞኞች አትሁኑ፣ ሞኞች አትሁኑ አለ። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ። እግዚአብሔር ስለሚችል አያደርግም። እግዚአብሔር የሚያደርገው ስለሚፈቅድ ነው። ለዛ ነው አንዳንዶች ድነው አንዳንዶች ሳይድኑ ያየነው፣ ስለሚፈቅድ ነው የሚያደርገው። እግዚአብሔር ላንቺ የሚያደርገው በፈቃዱ ነው። እግዚአብሔር ላንተ የሚያደርገው በፈቃዱ ነው። በፈቃዱ ያደርግልሃል፣ በፈቃዱ ያደርግልሻል እንጂ በችሎታው አያደርግልሽም። እግዚአብሔር ለማንም ሰው የሚያደርገው በፈቃዱ ነው። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ። ሞኞች አትሁኑ። እውቀትን እየተካፈላችሁ ወደ እውነት አለማደግ አይሁንባችሁ። እደጉ ወገኖች፣ እደጉ፣ ወደ እግዚአብሔር እውነት እደጉ። ቢመርም ደስ ባይልም እውነቱ ያ ነው። ክርስትናችን እንደዚህ ነው የሚጣፍጠው። እንደግ፣ ባይመችም ደስ ባይለንም ወደ እግዚአብሔር እውነት እንደግ። ለዚህ ነው ጳውሎስ ለጢሞቴዎስ ሲጽፍለት ምን አለ? ሐሰተኛ ነቢያቶች ይመጣሉ በመጨረሻው ዘመን። ስለዚህ እነዚህ ሰዎች የሚያገኟቸው እንደዚህ አይነት ሰዎችን ነው። ምን አይነት ሰዎችን ያገኛሉ አለ? ላንብብላችሁ አንድ ጊዜ፣ ለመጨረሻ ጊዜ ላንብብላችሁ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን፣ ምን የሚሉትን፣ እንበላለን፣ እንጠጣለን፣ እናገባለን እያሉ የተለያየ ምኞት ያላቸውን ማለቱ ነው። ስለዚህ በልዩ ልዩ ምኞት የሚወሰዱትን ካለ በኋላ ሁል ጊዜ እየተማሩ እውነትን ወደ ማወቅ፣ ወገኖቼ ሁል ጊዜ እየተማሩ እውነትን ወደ ማወቅ አለመድረስ በራሱ በጣም ትልቅ ችግር ነው። የችግሮች ሁሉ ምንጭ ነው። እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን፣ ያልደረሱትን ብቻ አይደለም፣ ወደፊትም የማይደርሱት፣ ከቶ ወደ እውነትን ማወቅ የማይደርሱት ምን እያሉ እየተማሩ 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 እውነትን ወደ ማወቅ የማይደርሱትን ሰዎች እሺ ምን ያደርጓቸዋል? ልብ ብላችሁ ስሙ። ከቶ የማይችሉትን አያችሁ፣ ወደ ማወቅ እውነትን ወደ ማወቅ ከቶ ሊደርሱ የማይችሉትን ሞኞችን ሴቶች የሚማርኩ፣ ምኖችን ሞኞችን ሴቶች የሚማርኩ ወገኖቼ ከእንደዚህ አይነት ሞኝነት እግዚአብሔር ይጠብቀን። በምኞታችን በልዩ ልዩ ምኞት እየተወሰድን እውነትን እየተማርን እውነትን ወደ ማወቅ ሁል ጊዜ እየተማሩ እውነትን ወደ ማወቅ የማይደርሱት ሰዎች ምኖች ይላቸዋል? እዚህ ስፍራ ላይ ሞኞች ይላቸዋል። ዛሬ እግዚአብሔር ከዕብራውያን ምዕራፍ 11 ጀምሮ ለኛ ሊያስተምረን ያለ ነገር እግዚአብሔርን የተከተልነው ለመፈወስ አይደለም፣ አይደለም። ለዚህ ነው ጳውሎስ ሲናገር ምን አለ? አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ደግሞ ጥበብን ይፈልጋሉ። እኛ ግን የተሰቀለውን ኢየሱስን እንሰብካለን። ለምን የተነሳውን አላለም? ለምን የተነሳውን አላለም? አሁን እዚህ ጋር በጣም ይገርመኛል። የተሰቀለውን ማለት በሰዎች ዘንድ ተሸናፊ የመሰለውን፣ በሰዎች ዘንድ ባዶ ነው ብለው የሚያስቡትን እሱን መከተል ዋጋ የለውም፣ ኢየሱስን መከተል ዋጋ የለውም፣ እንኳን ለኛ ለራሱም አልተረፈም። በዛ ዘመን የሚወራ ነገር ነበር። ምንድነው የሚወራው? ኢየሱስ ክርስቶስ ሬሳውን ደቀ መዛሙርቶቹ መጥተው ሰረቁት እንጂ አልተነሳም ተብሎ ነው የሚወራው። ስለዚህ ኢየሱስ ክርስቶስ ያድናል ብላችሁ ስትሰብኳቸው እነሱ አይ ራሱን ያላዳነ ነው የሚሏችሁ። ለምን ሲባል የሚወራ የውሸት ወሬ በዛ ዘመን ስለነበረ።
ወገኖች አንድ ነገር ልንገራችሁ። ጳውሎስ ይሄ ነገር ስለገባው አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ደግሞ ጥበብን ይፈልጋሉ። እኛ ግን የተሰቀለውን ኢየሱስን እንሰብካለን። ፈውስን የሚፈልጉ ሰዎች አሉ፣ መብላትን የሚፈልጉ ሰዎች አሉ። እግዚአብሔርን በእነሱ ላይ በሚደረገው ነገር ለክተው የራሳቸው ሊያደርጉ የሚፈልጉ ሰዎች አሉ። እግዚአብሔርን የራሳችን የምናደርገው ወይንም ለሱ የምንገዛለት በተደረገልን መጠን ልክ አይደለም። ቢያደርግም ጌታ ነው፣ ባያደርግም ጌታ ነው። ቢፈውስም ጌታ ነው፣ ባይፈውስም ጌታ ነው። አይሁድ የሚፈልጉትን ይፈልጉ። ዛሬም በዚህ ዘመን ብዙ ፍላጎት ያላቸው ሰዎች በእግዚአብሔር ቤት በዝተው ሊሆን ይችላል። እኛ ግን በሰዎች ዘንድ እንደ ተሸናፊ፣ እንደ loser የሚታየውን በቃ ለራሱም አልሆነም የሚባለውን ኢየሱስን እንሰብካለን። በሱ ውስጥ ጥበብ አለ። እውነት ነው። እነ ጳውሎስ ጥላቸው ይፈውስ ነበር። ነገር ግን እኛ ተጨማሪ ነገርን አንሰብክም፣ ተጨማሪ ነገርን አንፈልግም። የተከተልነው የያዝነው እውነት ከሞት ባሻገር ሄዶ የሚያሸልመን፣ የሚያስመሰግነን፣ ርስትን የሚያስገኝልን ነው ኢየሱስ ጌታ። ስለዚህ ወገኖቼ ይህን ነገር አንድ ነገር ብቻ ይዛችሁልኝ ውጡ። እግዚአብሔር በኃይሉ ችሎት ከፍ ያለውን ነገር ያደርጋል። ነገር ግን ፈቃዱ በእኛ ላይ ትሆናለች። ኢየሱስ ጌታ ነው። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። አያችሁ፣ እንደ ክርስቲያን ዳግም እንደተወለደ ሰው እግዚአብሔርን ስንጠይቅ በችሎታው አይደለም የምንጠይቀው። ያ ከሆነ በህይወታችን ላይ ውድቀት ይመጣል። መጽሐፍ ቅዱስ ሲናገር ለእስራኤላውያን የሚፈልጉትን ሰጣቸው፣ ለነፍሳቸውን ክሳትን አመጣባቸው ይላል። ከእግዚአብሔር ዝም ብለን አንናጠቅም። እንደ ኢየሱስ ክርስቶስ ይቺ ጽዋ ከኔ ትለፍ፣ ነገር ግን ያንተ ፈቃድ እንጂ የኔ ፈቃድ አትሁን እንላለን። የእግዚአብሔርን ፈቃድ እንጠይቃለን። የእግዚአብሔርን ፈቃድ በችሎታው አንቃማም። ትችላለህ እግዚአብሔር ሆይ፣ እውነት ነው ይችላል፣ ኤልሻዳይ ነው፣ ሁሉን ቻይ ነው። ነገር ግን እኔ እንዲሆንልኝ የምፈልገው የእግዚአብሔር ፈቃድ ብቻ ነው። በእግዚአብሔር ፈቃድ አንዳንዶች በሉ፣ አንዳንዶች ከበሩ፣ አንዳንዶች ከፍ አሉ፣ አንዳንዶች ደግሞ በመጋዝ ተሰነጠቁ። ስለዚህ reward የሚያስገኝልን በሰማይ በጣም የሚገርማችሁ እነዛ ሰዎች እኮ ይህ ዓለም አልተገባቸውምና ለሚበልጥ ክብር ለሚበልጥ ህይወት ታይተዋልና ይላል። የሚበልጠውን ክብር የሚፈልግ ከምድር ሽልማት፣ ከምድር ፈውስ፣ ከምድር ገንዘብ፣ ከምድር ምናምን ይልቅ የሚበልጠው ነገር የሚፈልግ ሰው እግዚአብሔር ሆይ በቃ ጳውሎስ እኮ እንዲህ ነው የተናገረው። Wow ኢየሱስ ጌታ ነው። ትንሣኤውን በሚመስል ትንሣኤ እንድመስለው፣ ሞቱን በሚመስል ሞት እንድመስለው እወዳለሁ አለ ሮሜ 6 ላይ። ስለዚህ ሞቱን በሚመስል ሞት ልንመስለው መፍቀድ አለብን። ኢየሱስ ክርስቶስ መዳን እየፈለገ ፈቃዱን ግን ለእግዚአብሔር አስገዝቶ ጽዋው ትለፍ፣ ነገር ግን ያንተ ፈቃድ ከሆነ እጠጣታለሁ፣ ችግር የለም አለ። ዛሬ በምድር ላይ የእግዚአብሔርን ፈቃድ አስቀድመን የማናልፍ ከሆነ ለሚበልጥ ክብር ራሳችንን ማዘጋጀት አንችልም። ሰማይ ክብር አለ፣ ሰማይ አክሊል አለ፣ ሰማይ ምስጋና አለ። ጎበዝ ልጄ ሳሚ፣ ጎበዝ ልጄ እከሌ ተብሎ ይባልልሃል። ያንን ነገር ነው መረዳት ያለብን፣ ያንን ነው መፈለግ ያለብን። ኢየሱስ ጌታ ነው። ስለዚህ ይህንን ነገር ማግኘት የምንችለው ድል ለነሳው እንደሚል ከእርሱ ጋር ድል የሚነሱ ሰዎች እንዳሉ ድል መንሳት ከፈለጋችሁ ከፍላጎታችሁና ከፈቃዳችሁ ይልቅ የእግዚአብሔርን ኃይል ተጠቅማችሁ አምጣ አውርድ ብላችሁ ከምትቀበሉ ይልቅ የእግዚአብሔር ፈቃድ ምን እንደሆነ አስተውሉ። የእምነት ታላቅነት ይሄ ነው። እንደነ እስጢፋኖስ እየተወገሩ ኢየሱስን አየዋለሁ፣ ሃሌሉያ አየዋለሁ ብለን የምንልበትን መንፈስ እግዚአብሔር ይስጠን። ተባረኩ። የእምነት ታላቅነት ይሄ ነው። ከሞት ባሻገር የሚያልፍ reward ን የሚያስገኝ በመላእክቱና በቅዱሳኑ ፊት ታማኝ አንተ በጎ ባሪያዬ ና ወደ ረፍቴ ግባ የሚያስብለንን ኑሮ በእምነት ኖረን እንድናልፍ እግዚአብሔር ሁላችንንም ይርዳ። የእምነት ታላቅነት ከተጠቀምን ላይቀር እምነት ትንሽ ትንሹን የምድር የምድሩን ብቻ ሳይሆን የሰማዩንም እንጠቀም። በሰማይ የሚመነዘር እምነት፣ በሰማይ የሚተረጎም፣ በሰማይ አክሊል የሚያስገኝ፣ በሰማይ ጎሽ አንተ ብሩክ የአባቴ ባሪያ ሃሌሉያ የእግዚአብሔር ባሪያ ና ወደ ረፍት ግባ እንድንባል እግዚአብሔር ሁላችንንም ይርዳን። ተባረኩልን። የእምነት ታላቅነት ከክርስቶስ ፍቅር ማን ይለየናል? ረሃብ፣ ሞት፣ ቸነፈር ማን ይለየናል? ማንም አይለየንም ብለን የምንጸናበትን እምነት እግዚአብሔር ይስጠን። ተባረኩ። ጌታ ኢየሱስ ይባርካችሁ። ኢየሱስ ክርስቶስ ተመልሶ ይመጣል። እንደዚህ አይነት ወንጌሎችን ደግመን ደጋግመን እናደርጋለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ከመውጣታችሁ በፊት ይህንን መልእክት share እንድታደርጉ በታላቅ ትህትና ጠይቃችኋለሁ። እግዚአብሔር ይባርካችሁ። ለማታውቁኝ ሰዎች ይህንን መልእክት በተለያየ አይነት አጋጣሚ ለምትሰሙ ወንድማችሁ ሳሙኤል ሙሉጌታ እባላለሁ። ሳሚ ሙሉጌታ ብላችሁ በፌስቡክ፣ በትዊተር፣ በኢንስታግራም እንዲሁም በዩቲዩብ ብትገቡ ታገኙኛላችሁ። እግዚአብሔር አምላክ ይባርካችሁ። ሳሚ ሙሉጌታ ብላችሁ subscribe በማድረግ አብረን የእግዚአብሔርን ቃል እንከፋፈላለን። ኢየሱስ ተመልሶ ይመጣል። እግዚአብሔር ዘመናችሁን ይባርክ። ሻሎም።